ሰላም ጤና ይስጥልኝ። ይህ የአባይ ሚዲያ ነው። ከዜናው ጋር አንዱ ዓለም ኃይለማርያም ነኝ። ግሎባል አሊያንስ በቡራዮና አካባቢው ለደረሰው ሰብአዊ ጉዳት እርዳታ የሚውልና ከትውልደ ኢትዮጵያውያን የሰበሰበን 13 ሚሊዮን ብር በዛሬው ዕለት ለገሰ። ዓለም አቀፍ ትብብር ለኢትዮጵያውያን ሰብአዊ መብት በቅርቡ በቡራዮና አካባቢው ለተፈናቀሉ ኢትዮጵያውያን ሰብአዊ ድጋፍ የሚሆን 13 ሚሊዮን የኢትዮጵያ ብር እርዳታ አደረገ። እርዳታው በቀጥታ ወደ ተደራጂዎች እንዲደርስ ከመንግስት ንክኪ ውጭ የሆነ የባንክ ሂሳብ መክፈቱንና ይህንንም ለማስፈጸም የሚያስችል 10 አባላት ያሉት ኮሚቴ መዋቅሩን የግሎባል አሊያንስ የቦርድ ሰብሳቢ አክቲቪስት አርቲስት ታማኝ በየነ ዛሬ ረፋዱ በጣይቱ ሆቴል በተካሄደው የርክክብ ስነ ስርዓት ላይ ገልጿል። በዚህ የርክክብ ስነ ስርዓትና ጋዜጣዊ መግለጫ ላይ አክቲቪስትና አርቲስት ታማኝ በየነ እንደተናገረው ይህንን ጥቃት የፈጸመው ሆነ የተፈጸመው ሁሉም ኢትዮጵያውያን ናቸው። ይህንን እኩይ ተግባር ለፈጸሙ ከብሔር ጋር እያገናኙ መኮንንና ለፖለቲካ ማትረፍ መንቀሳቀስም አግባብ አይደለም። ተግባሩ ግን በኢትዮጵያዊ ዜጎች የተፈጸመ እኩይ ተግባር ነው በማለት ያወገዘ ሲሆን ለተጎጂዎች ግን በቻሉት ሁሉ በሰብአዊ እርዳታ መድረስ እንደሚያሻ አጽንኦት ሰጥቷል። በተጨማሪም ግሎባል አሊያንስ ባለፉት ዓመታትም ውጪ ሀገሩ ከሚኖሩ ኢትዮጵያውያን ገንዘብ በሶማሌ ክልል ለተፈጠረው ድርቅ፣ ከቤሻንጉል ለተፈናቀሉ ወገኖች፣ ከሳውዲ አረቢያ ተባረው ለመጡ ኢትዮጵያውያን፣ በጫና ምክንያት ሀገር ጥለው ለተሰደዱ ጋዜጠኞችና ሌሎችም ኢትዮጵያውያንን የእርዳታ ድጋፍ ሲያደርግ እንደነበረን በመግለጽ አስታውሷል። በጎፈንድሚ እርዳታ የሚሰባሰብ ጅማሮ እንደሚቀጥል አክቲቪስትና አርቲስት ታማኝ ሀገር ውስጥ ያሉ ኢትዮጵያውያንም ለዚህ ተብሎ በተከፈተው ልዩ ሂሳብ ቁጥር ኢትዮጵያ ንግድ ባንክ የኢትዮጵያ ሼል ዴፓ ቅርንጫፍ አካውንት ቁጥር 1000258694736 እርዳታቸውን መለገስ እንደሚችሉ ገልጿል። እንዲህ አይነት ወገን በወገኑ ላይ የሚፈጥረው ግጭት ካሁን በኋላ መከሰት እንደማይከሰት እንደማይገባውም መክሯል። እርዳታውን ለለገሱ በውጭ ለሚኖሩ ኢትዮጵያውያንም በተጎጂዎች ስም አመስግኗል። የብሔራዊ አደጋ ስጋት ቅነሳ ስራ አመራር ኮሚሽን ምክትል ኮሚሽነር አቶ ዳመና ዳሮታ በበኩላቸው ለተደረገው እርዳታ አመስግነው መስሪያ ቤታቸው እርዳታውን ለተጎጂዎቹ በቀጥታ እንዲደርስ ይህንን ከሚያስተባብሩ የኮሚቴ አባላት ከኦሮሚያ ብሔራዊ ክልላዊ መንግስት ከቡራዮ ከተማ አስተዳደር ጋር በመሆን በጥንቃቄ እንደሚሰሩ ተናግረዋል። ይህ የአባይ ሚዲያ ዜና ነው።
ስለ ኢትዮጵያና ኢትዮጵያዊ ነክ በሆኑ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መድረኮች ሁሉ አባይ ሚዲያ ይገኛል። እርስዎም በዝግጅቶ ወቅት የሚያስተላልፉት መልእክት ወይንም ሀሳብ በመላው ዓለም ለሚገኙ ኢትዮጵያኖች በጥራትና በፍጥነት እንዲተላለፍ ከፈለጉ ምርጫውን አባይ ሚዲያን ያድርጉ። ዝግጅት ሲኖሮት በስልክ ቁጥራችን 617 669 2407 ይደውሉልን ወይንም በኢሜይል አድራሻችን live@abaymedia.com ይጻፉልን። በፍጥነት ይደርሰናል። አባይ ሚዲያ ሁሉም ነገር ስለ ኢትዮጵያ።